السلام عليكم ورحمة الله وبركاته። ዛሬ ሂና እናዘጋጃለን ማለት ነው። በመጀመሪያ ግን ከሂናው ጋር የሚጨመረውን እናዘጋጃለን። ከዚህ ጋር ሽንኩርት አለ፣ ነጭ ሽንኩርት፣ ዘንጀቢል፣ ወረቀ ጋር፣ ቀረፋ እና ቅርንፉድ አድርገን እናፈላዋለን። ከዛ ሻይ ቅጠል እንጨምርበታለን። ተልባ፣ ጥቁር አዝሙድ፣ ከዛ በመቀጠል ከድከዴ አድርገን እስከሚፈላ እንጠብቃለን። ይቅርታ ረስቸው ሮዝመሪ እንጨምራለን። ሮዝመሪ ነው ይሄ። በደንብ መፍላት አለበት። ከዛ ሲቀዘቅዝ መልሰን እንገናኛለን። ከዛ ይኸው ከበረደ በኋላ እናጠለዋለን። አሁን ሂናችን እናደርጋለን ማለት ነው። የሚበቃችሁን ያህል፣ የኔ ፀጉሬ ብዙ ስለሆነ 4 ማንኪያ አደርጋለሁ። ከዛ እርጎ አደርጋለሁ ማለት ነው። ከዛ አንድ እንቁላል አደርጋለሁ። መቀጠል ዘይት ዘይቱን፣ ከዛ ያላችሁን ቅባት፣ የፀጉር ቅባት ትጨምሩበታላችሁ ማለት ነው። ከዛ በኋላ የሰራነውን ውሃ እንጨምራለን አድርገን እናዋህዳለን። ከዛ ወደ መፍጫ እንጨምርና እንሀልጠዋለን። ይሄው እንደዚህ አድርገናል ማለት ነው። ከዛ ፀጉራችን እንቀባለን፣ ግን ለአንድ ቀን ወይም ደግሞ ለ5 ሰዓት የሚሆን ፍሪጅ ውስጥ እናስቀምጠዋለን ማለት ነው። በደንብ እንዲዋሃድ ፍሪጅ ውስጥ እናደርገውና ከዛም በኋላ ልንቀባ ስንል አውጥተን እንቀባለን ማለት ነው። እንደዚህ በአልሙኒየም እፍን እናደርገውና ፍሪጅ ውስጥ እናሳድረዋለን ወይም ደግሞ 5 ሰዓት የሚሆን እንተወዋለን። ከዛም በኋላ እንቀባለን ማለት ነው። በጣም ቆንጆ ነው፣ ተጠቀሙት።